ይህ ሰውዬ ሚስቴ አሮጊት ልትሆን ትችላለች ብሎ ይጠረጥራል። ሁሌ ከመተኛቷ በፊት ሚስቱ ሜካፕ አድርጋ ከሱም አልፎ ያልተለመደ ሎሽን ተቀብታ ነው የምትተኛው። እነዚህ ባልና ሚስት ከተጋቡ 10 ዓመታቸው ቢሆንም ባልየው ሚስቱን ያለ ሜካፕ አይቷት አያውቅም። ይህን ነገር ግን እንደ መጥፎ ሳይሆን የሚያየው ሚስቴ ሁሌም ውበቷን መጠበቅ ትወዳለች ብሎ ነው የሚያስበው፣ ያው ስትተኛም ጭምር። አንድ ቀንም ባልየው የጓደኛውን ድግስ ከሚስቱ ጋር ይሄዳል። መሀል ላይ ሳይታሰብ ፊቷን በጣም ያማታል። ባልየውም ደንግጦ ሁሌ ፊትሽን ያምሻል ለምንድን ነው ብሎ ይጠይቃታል። ሚስቱም ምንም የሚያሳስብ ነገር አይደለም ብላ ትመልስለትና ሜካፏን ላስተካክል ብላ ወደ ሽንት ቤት ትሄዳለች። ወደ ሽንት ቤቱም እየሮጠች ትሄድና ከቦርሷ የሆነ ነገር ታወጣና ፊቷን ትቀባለች። ከዛም ህመሙ ወዲያውኑ ይሻላታል። እሱም ምሽት ግን የሆነ ነገር ይፈጠራል። ሁሌ ሚስትየዋ ባልየው እስከሚተኛ ትጠብቅና ሌሊት እየተነሳች ትሄዳለች። በዚህኛው ቀን ግን ባልየው አልተኛም ነበር፣ ዝም ብሎ እያስመሰለ ነበር። እሱም የሚስቱ ነገር ግራ ገብቶት ቀስ ብሎ ይነሳና ይከተላታል። ምን ልታደርግ የጨነቀው ባልየው ሚስቱም ሜካፏን አድርጋ እስከምትጨርስ ተደብቆ ይጠብቃታል። እሷ ጨርሳ እንደወጣች ወዲያውኑ ይሄድና የተቀባችውን ሎሽን ከፍቶ ያሸቷል። ሽታውም በጣም ኃይለኛና የሆነ የተበላሸ ነገር ነበር። ከዛም የሆነ ነገርማ እየደበቀችኝ ነው ብሎ ይጠረጥራል። ግራ የተጋባ ባልየው ውሃ በሳፋ ይሞላና ሚስቱ ፊት ያስቀምጥላታል። ሚስቱም በንዴት ምን እያረክ ነው ትለዋለች። እሱም ተረጋግቶ ያለ ሜካፕ ምን እንደምትመስይ ማወቅ ስለምፈልግ ነው ይላታል። እሷም በምላሽ ይህን ሁሉ ዓመታት የውሸት ማስክ አድርጌ መስሎክ ነበር ትለዋለች። ግን የእሱን ጽኑ አቋም በማየት በሀሳቡ ትስማማለች። ከዛም ፊቷን ውሃ ውስጥ አስገብታ ፊቷን ከፍ ስታደርግ ባልየው የሚያየውን ነገር ለማመን ይከብደዋል።